ግብር ለሀገር ክብር በሚል መሪ ሀሳብ በተካሄደው ሰባተኛው ዙር የከፍተኛ ግብር ከፋዮች የእውቅናና ሽልማት መርሃ ግብር የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ ባደረጉት ንግግር ኢትዮጵያ በዘርፈ ብዙ ስኬቶች ውስጥ እያለፈች ያለችበት ወቅት መሆኑ ለተሸላሚ ግብር ከፋዮች ልዩ ትርጉም ያለው ነው ብለዋል። በ2017 የበጀት ዓመት መጨረሻ ከሀገር ውስጥ ታክስ እንደዚሁም ከወጪ ንግድና ከቀረጥ ታክስ ከ900 ቢሊዮን ብር በላይ በመሰብሰብ የእቅዱን 99.9% ማሳካት መቻሉንና ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከ387 ቢሊዮን ብር በላይ ብልጫ እንዳለው ነው ሚኒስትሯ አይናለም ንጉሴ ያብራሩት።
ይህ አፈጻጸም ካለፈው በጀት ዓመት ተመሳሳይ ወቅት አንጻር ሲነጻጸር የብር 387.39 ቢሊዮን ወይም የ75.5% እድገት አሳይቷል። ከዚህ ውስጥ የክልሎች የጋራና የውክልና ገቢ ብር 112.15 ቢሊዮን ተላልፏል። በተመሳሳይ የክልልና ከተማ አስተዳደር ገቢ ቢሮዎች ባደረጉት ውጤታማ የስራ እንቅስቃሴ እንደ ሀገር ለመጀመሪያ ጊዜ የትሪሊየን የታክስ ገቢ ጉዟችንን በጋራ እውን ማድረግ ችለናል። እንኳን ደስ አላችሁ ማለት እወዳለሁ።
ሆኖም ግን የተሰበሰበው ገቢ ከኢትዮጵያ የልማት ፍላጎትና አቅም አንጻር እንደ እርሾ ከማገልገል ያለፈ አይደለም ያሉት ሚኒስትሯ፣ በቀጣይ የሀገሪቱን የልማት ፋይናንስ ፍላጎት ከጥገኝነት ወደ ራስ መቻልና ወደ ተሟላ ክብርም ለማሸጋገር የግብር ሰብሳቢ ባለሙያዎችና ግብር ከፋዮች ታማኝነታቸውን በማስፋት ስኬት የማምጣት ጥረቱ ተጠናክሮ ይቀጥላል ብለዋል።
የሰበሰብነው ገቢ ከኢትዮጵያ የልማት ፍላጎትና አቅም አንጻር እንደ እርሾ ሆኖ ከማገልገል አልፎ መትረፍረፍ ባይችልም፣ የገቢ ዘርፍ አመራሮችና ግብር ከፋዮች እንደ ሀገር ለዘርፉ የተሰጠውን ተልዕኮ ስኬታማ ሆነው እውቅና ለመቀበል እና ለቀጣይ ሀገራዊ ተልዕኮ ለመውሰድ በድጋሜ በመገናኘታችን እጅግ ደስ ብሎናል። ይህ ተግባር የሀገራችንን የልማት ፋይናንስ ፍላጎት ከጥገኝነት ወደ ራስ መቻልና ወደ ተሟላ ክብር ለሚደረገው ጉዞ ትልቅ እርምጃ በመሆኑ በቀጣይም ይህንኑ አጠናክረን የምንሰራ ይሆናል።
በመርሃ ግብሩ ከግብር ከፋዮች እውቅናና ሽልማት በተጨማሪ የታክስ አስተዳደር የዲጂታል አገልግሎት መስጫ ቴክኖሎጂዎች ምረቃም ተከናውነዋል። እነዚህም ቴክኖሎጂዎች በታክስ አስተዳደሩና በግብር ከፋዮች መካከል ከፍተኛ መተማመንን የሚፈጥሩ ስለመሆናቸው ነው ሚኒስትሯ የተናገሩት።
የተመረቁት የቴክኖሎጂ ውጤቶች በታክስ አስተዳደሩና በታክስ ከፋዩ ማህበረሰብ መካከል ያለውን መተማመን የሚያሳድጉ፣ ግልጽነትን የሚያሰፍኑ፣ የአገልግሎት አሰጣጥ ስርዓትን ቀላልና ተደራሽ የሚያደርጉ፣ የታክስ አስተዳደሩንም ሆነ የግብር ከፋዩን ውጤታማነት የሚያሳድጉ፣ ለንግድ ተወዳዳሪነት ምቹ ሁኔታ የሚፈጥሩ፣ ከዓለም አቀፋዊ ምርጥ ተሞክሮች ጋር የተናበበ የታክስ አስተዳደር ለመገንባት የሚያስችሉ፣ በውጤቱም ግብርን በፈቃደኝነት የመክፈል ባህልና የገቢ አሰባሰብን የሚያሻሽሉ ይሆናሉ። የዚህ ስርዓት መጀመር የታክስ አስተዳደሩ ግብይት እንደተከናወነ መረጃ እንዲደርሰው በማድረግ፣ ግብር ከፋዩ በትክክለኛ መረጃ ላይ የተመሰረተ የኦዲት አገልግሎት እንዲያገኝ በማድረግ፣ የታክስ ሕግ ተገዥነትን በማሻሻል በመረጃ ላይ የተመሰረተ የፖሊሲ ውሳኔና የስጋት ትንተና ስርዓት እንዲኖረን ያስችለናል።
በኢትዮጵያ የመጀመሪያው የኤሌክትሮኒክ cargo tracking system እንደዚሁም የድንበር የጉምሩክ ቁጥጥር ቴክኖሎጂ ከተመረቁት ውስጥም እንደሚገኙበት ተብራርቷል።